ቱትሲ የወጣቷ ልብ አንጠልጣይ ትውስታዎች። ኢማኪዩሌ ኢሊባጊዛና ስቲቭ ሄርዊን። ተርጓሚ መዘምር ግርማ። ተራኪ ኢዮብ ዮናስ። ክፍል 10። ምዕራፍ 10። ቁጣዬን ስጋፈጥ። በአንጻራዊ መረጋጋት በርካታ ቀናት አለፉ። አልፎ አልፎ ገዳዮቹ ውጪ ላይ የእብድ መዝሙራቸውን ሲዘምሩ እንሰማቸዋለን። ቀኑን ሙሉ በጽሞና እንጸልያለን። እርስ በርሳችንም በምልክት ቋንቋ እንግባባለን። ከሞላ ጎደል በየ12 ሰዓታቱ የተወሰነ ተናፋቂ የሰውነት ማፍታቻዎችን እናደርጋለን። ከዚያ በስተቀር ቀንና ሌሊት በአንድ ቦታ በመቀመጥ እንቅስቃሴዎቻችንን በተቻለን መጠን እንገድባለን። መጸዳጃ ቤቱን በቄስ ሙሬንዚ ትዕዛዝ መሰረት ውሃ እንለቅበታለን። ይህም ሌላ ሰው በዋናው ቤት ውስጥ ያለውን ሌላውን መጸዳጃ ቤት ውሃ ሲለቅበት መሆኑ ነው። መጸዳጃውን መጠቀሙ ፈተና ሆነብን። ስፍራው በቂ ስላልሆነ የምትጠቀመው ሰው ከእብነበረድ በተሰራው መጸዳጃ ላይ ቁጢጥ ለማለት ትገደዳለህ። ስለሆነም አንደኛችን ስንጸዳዳ ሁላችንም ቦታ መቀያየር አለብን። ያም ድምፅ የማሰማትና በገዳዮቹ የመገኘት አደጋን ጋርጦብናል። ባልተለመደ ሁኔታ በመታጠቢያ ቤቱ በቆየሁበት ጊዜ ማንም መጸዳጃውን ሲጠቀም ማየቴን አላስታውስም። መጸዳጃው ከእብነበረድ የተሰራና እላዩ ላይ አስቀምጦ የሚያጸዳዳ አይነቱ ነው። ያለው በዚያች ትንሽ ቦታ መካከል ቢሆንም ኖሮ ሽታው ያስቸገረኝ ወቅት ትዝም አይለኝ። የወር አበባችን ይደርሳል። የአንዳችን ሲሄድ የሌላችን ከተፍ ይላል። በመሆኑም ቄሱን ተጨማሪ የንጽህና መጠበቂያ ወረቀት አምጡ እያልን እናስቸግራቸዋለን። ማንኛችንም ብንሆን ባለው ሁኔታ አንሸማቀቅም። እነዚህን ሁኔታዎች ረስተናቸዋል። የብቸኝነትም ጥሩ ጎኖች ትዝ አይሉን። በተለይ ይህ ችግር በሕይወት ከመኖራችን አንጻር ሲታይ ከግምት ውስጥ አይገባምና ቄሱ ምግብ ይዘው በመጡ ቁጥር እንበላለን። የሚያመጡልን አልፎ አልፎ ቢሆንም አንዳንድ ቀንማ ያለ ሌሊት 9 ወይንም 10 ሰዓት አይመጡም። ሊያዩን ወይም ምግብ ሊያመጡልን በፈለጉ ቁጥር ቁም ሳጥኑን ገፍተው ይገባሉ። ሁልጊዜ ግን ሌላ ሰው እንዳይሰማቸው በጣም ይጠነቀቃሉ። ከቁም ሳጥኑ ሲንቀሳቀስ ድምፁን ለማፈን የሚሆን ጨርቅ ከስሩ ተደርጎበታል። በዚህም እግዚአብሔር እንደገና ይጠብቀን ይዟል። ተጨማሪ ምግብ ቢያዘጋጁ ሌላ ሰው እንዳያውቅባቸው የልጆቻቸውን ፍርፋሪ ወይም ሰራተኞቻቸው የሚበሉትን አሸር ባሸር ያመጡልናል። አንዳንዴ ምንም ብንራብም አንበላም እንላለን። የሚሰጡን የአሳማ ምግብ ይመስላል። እቤቴ ምን አይነት ምግብ አማራጭ እንደነበርኩ በማስታወስ በራሴ ላይ እስቃለሁ። የምንጠጣውም ውሃ ይመጣልናል። የማይቻል ቢመስልም ከቀናት ጸጥታ በኋላ ትንሽ ዘና አልን። ያለንበት ሁኔታ የሚያስታውሱን ቄሱ ብቻ ናቸው። አንድ ሌሊት ቄሱ መጥተው ገዳዮቹ በአቅራቢያችን ከቤት ወደ ቤት በመዘዋወር ቤቶችን እየፈተሹ ያገኙትን ቱትሲም እየገደሉ እንደሆነ ነገሩን።
በተወሰኑ ደቂቃዎች ውስጥ ሊመጡ ይችላሉ። ምናልባትም እስከ ነገ ወይም ከነገ ወዲያ ድረስም ላይመጡ ይችላሉ። በእርግጠኝነት ግን ይመጣሉ። ስለዚህም ዝም በሉ
ሲሉ አስጠነቀቁን። በዚያች መታጠቢያ ቤት ውስጥ ትንሽ የአእምሮ ሰላም ለማግኘት የነበረን ተስፋ ተነነ። ስለ ገዳዮቹ መመለስ ያደረብን ስጋት አእምሮአዊና አካላዊ ውጋት ሆነብን። ወለሉ ላይ ድምፅ በሰማሁና ውሻ በጮኸ ቁጥር አንድ ሰው በስለት እንደወጋኝ ይሰማኛል። በአንዴ መተኛት የምንችለው ለተወሰነ ጊዜ ብቻ ስለሆነ ቆዳዬ መድረቅና መላጥ አመጣ። ሁልጊዜም የማይተወኝ ራስ ምታትም ይዞኝ ተቸገርኩ። የአእምሮ ስቃዬማ እንዲያውም በጣም ያይላል። በሐሳቤ ወጥመድ ውስጥ ብቻዬን እሰቃያለሁ። ከደረስኩ ጀምሮ የሚያስቸግሩኝ ጽኑ ፍርሃቶችና ቅዠቶች በልቤ ውስጥ እየተመላለሱ የእምነቴን መሰረት አናጉት። ገዳዮቹ ድምፃቸው ለኛ በሚሰማ ርቀት ሲጠጉ ሐሳቤ ከፈጣሪ ራቀና ባሉታዊው ሐሳብ ተጠመድኩ። በጸለይኩ ቁጥር ግን ወዲያውኑ ፍቅሩን አገኘዋለሁ፣ ስጋቴም ይቀልልኛል። ስለዚህ ሌሊት ከ10 ወይም 11 ሰዓት ጀምሬ በማንኛውም እንቅልፍ ባልያዘኝ ሰዓት ለመጸለይ ወሰንኩ። ሁልጊዜ የመጀመሪያ ጸሎቴ የቄሱ ቤት ስለተሰራልንና በዘር ጭፍጨፋው ወቅት ስለተጠለልንበት አምላክን ማመስገን ነው። ከዚያም የቤቱ ንድፍ አውጪ ከተጨማሪ መታጠቢያ ቤት ጋር እንዲነድፈው ስላደረገው ብሎም ለቄሱ የእኛን መደበቂያ ስፍራ መሸፈኛ የሚሆን ልከኛ ቁም ሳጥን እንዲገዙ ስለገፋፋቸው አመሰግነዋለሁ። ከመጀመሪያው የምስጋና ጸሎቴ በኋላ በመቁጠሪያዬ መጸለይ እጀምራለሁ። ጸሎቶችን በቀዮቹና ነጮቹ ዶቃዎች አደርሳለሁ። አንዳንዴ በጣም ስለምጸልይ ያልበኛል። ሰዓታትም ያልፋሉ። ዶቃዎቹንና ጸሎቴን ስጨርስ የምወዳቸውን የመጽሐፍ ቅዱስ ጥቅሶች በማለት እረፍት አደርጋለሁ። እምነቴ በአደጋ ላይ እንደወደቀ ስለማስብ ከማርቆስ ወንጌል የማስታውሳቸውን ስለ እምነት ጉልበት የሚያወሱ ሁለት ጥቅሶች በመደጋገም ሰዓታትን አሳልፋለሁ። መጀመሪያ ይህ ነው። ስለዚህም እላችኋለሁ አምናችሁ ብትጸልዩ የምትለምኑትን ሁሉ ታገኛላችሁ፣ ይሆንላችሁማል። የማርቆስ ወንጌል ምዕራፍ 11 ቁጥር 24። ከዚያም ሌላውን እላለሁ፣ እውነት እላችኋለሁ ይህን ተራራ ተነስተህ ወደ ባህር ተወርወር ብትሉት በልባችሁም ባትጠራጠሩ ብታምኑም እንደ ተናገራችሁ ይሆናል። የማርቆስ ወንጌል ምዕራፍ 11 ቁጥር 23። ሳልጸልይና ስለ እግዚአብሔር ሳላስብ የማሳልፋት ጥቂት ደቂቃ እንኳን ብትኖር ሰይጣን መንታ ጫፍ ባለው የጥርጣሬና በራስ የማዘን ቢላዋው ይወጋኝ ዘንድ መጋበዝ ይሆናል። ጸሎት መከላከያዬ በመሆኑ ልቤን አጥብቄ እጠቀለልበታለሁ። ቄሱ ሁልጊዜ ያልሆነ ስህተት ሰርተን ድምፅ እንዳናሰማ ይፈራሉ። ስለሆነም ወደ መኝታ ክፍላቸው ሰው የሚያመጡት እጅግ አልፎ አልፎ ነው። አንዳንዴ ግን ከልጆቻቸው አንዷ ወይም አስተናጋጃቸው ሊጠይቋቸው ሲመጡ እስኪሄዱ ድረስ እንደነዝዛለን። እዚህ ከመጣን ከአንድ ሳምንት ገደማ በኋላ ቄሱ ከልጃቸው ከሲምቤባ ጋር ሲያወሩ ሰማናቸው።
አባባ፣ ስለዚህ ግድያ ምን ትላለህ? ጥሩ አይመስልህም? እኛ ሁቱዎች ማድረግ ያለብን ትክክለኛው ነገር አይመስልህም? ማለቴ በትምህርት ቤት ስለሚያስተምሩን ከመቶዎች ዓመታት በፊት ቱትሲዎች በእኛ ላይ ተመሳሳይ ነገር አድርሰዋል። ስለዚህ እያገኙ ያለው ነገር ይገባቸዋል አይደል?
ሲምቤባ፣ ስለምን እያወራህ እንደሆነ አታውቅም። በል ተወኝ፣ አሁን ልተኛበት
ሲሉ መለሱ ቄሱ።
ቱትሲዎች ሲባሉ ሁልጊዜ የበላይ ነን ብለው ያስባሉ። ሁሌ ሁቱዎችን ዝቅ አድርገው ያዩናል። ዛሬም ድረስ ስልጣን ላይ ቢሆኑ ኖሮ አሁን እየገደሉን አይሆንም ነበር። ስለዚህ እነሱን መግደል ራስን መከላከል ነው አይደለም?
ድምፁ በጣም በመጉላቱ ሲምቤባ ቁም ሳጥኑ ጎን እንደቆመ መገመት እችላለሁ። የቁም ሳጥኑንም መንቀሳቀስ ያውቅብናል ብዬ በጣም ተሸበርኩ። እንደፈራሁም ቢሆን ተነስቼ ልጩህበት የሚለው ሐሳቤን መቋቋም ነበረብኝ። ቃላቱ በጣም አናደዱኝ። ይህን ለቱትሲዎች ያለውን ንቀት የተማረው በትምህርት ቤት እንደሆነ ስለማውቅና እኔም እዚያ ትምህርት ቤት ስለተማርኩ ለድንቁርናው ብቸኛው ተጠያቂ እንዳልሆነ ይገባኛል። ወጣት ሁቱዎች ከልጅነታቸው ጀምሮ ቱትሲዎች የበታችና የማይታመኑ እንደሆኑ ይባስ ብሎም ሩዋንዳውያን እንዳልሆኑ ተምረዋል። ሁቱዎች የቱትሲዎችን መገፋት መጀመሪያ በትምህርት ቤት ሜዳ፣ ቀጥሎም በሥራ ቦታ በየቀኑ ያያሉ። ከዚያም እኛን እባቦችና በረሮች እያሉ በመጥራት እንዲያሸማቅቁን ተምረዋል። እኛን መግደል ለነሱ በጣም ቀላል እንደሆነ አያጠራጥርም። እባቦች የሚገደሉና በረሮችም የሚጨረሱ እንደሆነ ይታወቃሉ። ዓለማችን ከዚያ በፊት ተመሳሳይ ነገር ሲከሰት ብዙ ጊዜ አይታለች። በናዚ ጀርመን ከተከሰተ በኋላ ሁሉም ታላላቅና ሀያል ሀገራት በፍጹም አይደገምም ብለው ተማምለዋል። 6 ማንንም ልንጎዳ የማንችል ሴቶች ይኸው በመፈጠራችን ብቻ በጨለማ ውስጥ ታፍነን ለጭፍጨፋ እንፈለጋለን። ታሪክ እንዴት ራሱን ሊደግም ቻለ? ይህ ርኩሰት እንዴት ደግሞ ሊመጣ ተቻለው? ዲያብሎስ እንዴት በመካከላችን የሚገዳደረው ሳይኖር ልብንና አእምሮን እየመረዘ ያለ ገደብ እንዲህ መፍትሄ የመፈለጊያው ጊዜ እስኪያልፍ ይንጎማለል ዘንድ ተፈቀደለት? ቄሱ እኛ ይህን ንግግር እንደምንሰማ እርግጠኛ ሆነው ሳይሆን አይቀርም ልጃቸውን ተቆጡት።
ደደብ ነህ፣ የለየልህ ደደብ ሲምቤባ። ደምን ለማፍሰስ ጥሩ ሰበብ ያልተፈለገበት ወቅት አልነበረም። አሁን ከክፍሌ ውጣልኝ። ይህን ስትናገር ማዳመጥ ሰልችቶኛል።
ቱትሲዎችን በመጥላቴ ደደብ ነኝ ብለህ ታስባለህ አባባ? እነርሱን መደበቅ የባሰ ድድብና አይመስልህም? ሰዎች ያንን እያደረግክ እንደሆነ እንደሚናገሩ የምታውቅ ይመስለኛል። እውነት ነው እንዴ? በቤታችን ውስጥ ቱትሲዎች ደብቀሃል? ልቤ በአፌ ልትወጣ እስኪመስለኝ ዘለለች። ንዴቴ ጠፋ። እንደገና የተሰማኝ ነገር ቢኖር ፍራቻ ነው።
ቂልነትህን እስኪበቃ ተግቼዋለሁ ሲምቤባ። ቱትሲዎችን አልደበቅኩም። ያንተን ክፉ ቃላትም መስማት ያመኛል። የራስህ እናት ቱትሲ ነበረች እኮ። አክስቶችህ፣ አጎቶችህና ልጆቻቸው ሁሉ እየታደኑ እየተገደሉ ነው። አሁን ከክፍሌ ውጣልኝ፣ በድጋሚ አትምጣብኝ። በል ውጣ።
ገና ከሲምቤባ መምጣት ሰቆቃ ሳናገግም በቅርቡ ቦምቦች ሲፈነዱ ሰማን። ሕንፃዎች ሲፈርሱ የሚሰሙ የሚመስሉ ተከታታይ አሰቃቂ ድምጾች ናቸው። ከእያንዳንዱ ድምፅ በኋላም መዝሙር ተብየውን እንሰማለን። ትልልቆቹን ግደሏቸው፣ ትንንሾቹንም ግደሏቸው፣ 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 ሁሉንም ግደሏቸው። ከቤቱ አቅራቢያ ተኩስ ይሰማል። ከዚያም መዝሙሩ በጣም እየጎላ ሲመጣ ገዳዮቹ በእኛ አቅጣጫ እየመጡ እንደሆነ አወቅን። ድምፄን ሳላሰማ ጸሎት አደረስኩ። ከአፍታ በኋላ የነጎድጓድ ድምፅ ሰማን። ከዚያም በኋላ ዶፍ ተከተለ። ገዳዮቹ ዝናብ እንዳይመታቸው ወደየቤታቸው ሄዱ መሰለኝ። በተቀረው የሌሊቱ ክፍል የሰማነው ብቸኛ ነገር ዝናቡ በቆርቆሮው ጣራ ላይ የሚያሰማውን ድምፅ ብቻ ነው። የዚያን ምሽት ቄሱ ወደኛ መጡ። ፊታቸው ቀልቷል። አይኖቻቸውም ደም መስለው ቦዝዘዋል። ስለ ሲምቤባ ጥርጣሬ የተጨነቁ ይመስለኛል። ውጪ ላይ እየተዘዋወሩ በዙሪያችን የነበረውን አሰቃቂ ተግባር ታዝበዋል። የኢንተርሃምዌ ታጣቂዎች፣ ወታደሮችና ተራ ሁቱዎች ያገኙትን የቱትሲ ቤት በማፈራረስ ላይ እንደሆኑ አወሩልን።
ውጪ ላይ ችግሩ በጣም ከፍቷል
አሉን።
በጣም በጣም ከፍቷል። የ1959ኙንም ሆነ የ1973ቱን ግድያዎች አይቻለሁ። ከዚህ አንጻር ምንም የሚባል አልነበሩም። ሁሉም ነገር እንዳቆመ ልትረዱ ይገባችኋል። ትምህርት ቤቶችና ገበያዎች ተዘግተዋል። ሰዎችም ወደ ሥራ መሄድ ትተዋል። ስራው እስኪያልቅ ድረስ አገሪቱ ተዘጋግታለች።
ስራው እስኪያልቅ ድረስ ሲሉ ምን ማለት ሆነው? የትኛው ስራ ነው የሚያልቀው ስል ጠየቅኩ። ቄሱም ቆም አደረጉና
ቱትሲዎችን መግደሉ ነዋ ልጄ። ሁሉም ቱትሲዎች ሳይሞቱ ስራው አለቀ አይባልም። የመንግስት ዋና ኢላማም ስለሆነ እንዲሳካ ሁሉንም ሰው እያተጉት ነው። ምን ነው ባላየኋቸው ኖሮ የምላቸውን ነገሮች ዛሬ አይቻለሁ
አሉን። በጣም ፈራው። ስለ ቤተሰቤ አሰብኩ። የቄሱን ድምፅ ላለመስማት ጆሮዎቼን ለመንቀል ተመኘው።
በሺዎች የሚቆጠሩ ሰዎች ገድለዋል
ሲሉ ቀጠሉ።
10 ሺዎች፣ ምናልባትም 100 ሺዎች። ቤቱ ይቁጠረው። እጅግ ብዙ ቱትሲዎች ወደ አብያተ ክርስቲያናት ከለላ ፍለጋ ሮጠው ስለሄዱ የአብያተ ክርስቲያናቱ በሮች አልተዘጉባቸውም። አብያተ ክርስቲያናት ለወትሮው አይደፈሩም ነበር። አሁን ግን አልሆነም። ገዳዮቹ አብያተ ክርስቲያናቱን ሰው በውስጣቸው ተጠልሎ ሳለ አቃጠሏቸው። ለማምለጥ የሞከረውንም ሁሉ በጥይት ፈጁት።
ወይኔ አምላኬ፣ አይሆንም አልኩ። በሬዲዮ ሁሉንም ሰው ወደ አብያተ ክርስቲያናት፣ የእግር ኳስ ሜዳዎች ለከለላ እንዲሄዱ ይናገራሉ።
ያንን ብለው ሊሆን ይችላል፣ ግን ያ ማንንም አላዳነም። ገዳዮቹ መትረየስና ቦምብ እየተሰጣቸው ወደዚያ ይላካሉ።
የአስከሬኖቹ ክምር የኔን ቤት ያክል ነበር። ሽታውም ወዲያ። እባክዎን ይበቃዎታል ቄሱ፣ ከዚህ በላይ አይንገሩን
ስል ለመንኳቸው። ስለ ቤተሰቤ ልጠይቃቸው ፈለግኩ፣ ግን የሚሉኝን ነገር ለመስማት አልፈለግኩም። ሌላ ቃል ለመስማት አቅሙ አልነበረኝም።
እነዚህን ነገሮች ስለነገርኳችሁ አዝናለሁ። ቢሆንም ግን ምን እየተከሰተ እንደሆነ ማወቅ አለባችሁ
አሉን።
እናንተ በመላዋ ሩዋንዳ ብቸኞቹ በሕይወት የተረፋችሁት ቱትሲዎች ልትሆኑም ትችላላችሁ። ዛሬ ያየሁትን ብታዩ ኖሮ በሕይወት መኖርን የምትመኙ አይመስለኝም።
ሌሎቹ ሴቶች ያለቅሱ ያዙ። እኔ ግን ምንም እንባ ፍጭጭ አላለኝ። በዚያን ሰዓት የሚወርድ እንባ አልነበረኝም፣ ሰቆቃም አልተሰማኝ፣ ንዴት እንጂ። ከመቼውም በላይ ተናደድኩ። ይቻላል ብዬ አምነውም ከነበረው በላይ ቤተሰቦቻችንን ያለምንም መደበቂያ ውጪ ላይ ባሉበት ወቅት ቄሱ እነዚያን አሰቃቂ ነገሮች ስለነገሩን ተናደድኩባቸው። መንግስት ይህ የዘር ጭፍጨፋ እንዲካሄድ ስላደረገው ተናደድኩበት። ከምንም በላይ ግን በሁቱዎች ላይ ተናደድኩባቸው። በሁሉም ሁቱዎች። ቄሱም በቱትሲዎች ላይ እየተፈጸመ ስላለው ግፍ ያለማቆም ሲቀዣብሩ ንዴቴ ወደ ጥልቅ የጥላቻ ነበልባልነት አደገ። ከዚያ በፊት ማንም ላይ ንዴት የሚንጸባረቅበት ነገር አድርጌ የማላውቀው ሴትዮ በዚያ ሰዓት ጠመንጃ ኖሮኝ ሁሉንም የሚታየኝን ሁቱ ብገድለው ብዬ ተመኘው። አይ ጠመንጃ አይደል፣ መትረየስ፣ ቦምብና እሳት የሚተፋው ልዩ መሳሪያ አስፈለገኝ። ሁሉንም ለመግደል ፈለግኩ፣ ቱትሲዎችንም ሳይቀር። እንደ ራምቦ መሆንና አገሪቱን በሙሉ በእሳት ለማጋየት ፈለግኩ። አቶሚክ ቦምብ ቢኖረኝ ኖሮ በደደቧና በጥላቻ በተሞላችው አገራችን በሩዋንዳ ላይ መጣል ነበር። ቄሱን አየኋቸውና እርሳቸውንም ለመግደል ተመኘኋቸው። እንደዚህ የመቆጣት አቅም ይኖረኛል ብዬ አስቤውም አላውቅ እና ራሴን ከዚህ ነገር ለማጽዳት ብዙ ጸሎት እንደሚያስፈልገኝ አውቄያለሁ። ቄስ ሙሬንዚ ወሬያቸውን ጨረሱ። እኛም ተጨማሪ አሰቃቂ ዜና ጥበቃ እርሳቸውን ሽቅብ አንጋጠን እያየን ተቀምጠናል። አለንጋ አንስተው እስክንሞት ቢገርፉን ይሻል ነበር። ቃላቸውን ያለማረጋገጫ ላምነው አልቻልኩም። እንደወጡ ሬዲዮናቸውን እንዲከፍቱና የዜና ዘገባዎችን እንዲያስደምጡን ጠየቅኳቸው። ተስማምተውም በሩን ዘጉት። ከተወሰኑ ደቂቃዎች በኋላ አንድ የመንግስት ባለስልጣን በብሔራዊው ሬዲዮ ጣቢያ ሲናገሩ ሰማናቸው። በሩዋንዳ ያላችሁ ሁቱዎች ሁሉ የጋራ ጠላታችንን ለመዋጋት አብረን የምንቆምበት ጊዜው አሁን ነው። የፖለቲካ ልዩነቶቻችንን ወደ ጎን ትተን ራሳችንን እንከላከል። እነዚህን እባብ ቱትሲዎች ሊገድሉን ነው። ቀድመን ልንገድላቸው ይገባል። ሳይቀድሙን እንቅደማቸው። ቱትሲዎችን ባገኛችሁበት ግደሏቸው፣ አንድም አትተዉ። በዕድሜ የገፉትንም ሆነ ሕፃናቱን ግደሏቸው። ሁሉም እባብ ናቸው። የሩዋግ አማጽያን ወደ አገራችን ተመልሰው ከመጡ የቤተሰቦቻቸውን ሬሳ ብቻ ያግኙ። ሁላችሁንም ሁቱዎች ግዴታችሁን እንድትወጡና ሁሉንም ቱትሲ ጠላቶቻችንን እንድትገድሉ ጥሪ አቀርባለሁ። አሁን ቄሱ እየዋሹ እንዳልሆነ በእርግጠኝነት አወቅኩ። አባቴም መንግስትን በማመኑ እንደ ተሳሳተ ገባኝ። ያመነባቸው ሰዎች የዘር ጭፍጨፋውን የጠነሰሱና አሁንም ተራ ሩዋንዳውያን ለተግባራዊነቱ እየገፋፉ ያሉ ናቸው። በሩዋንዳ ትዕዛዝን የማክበር ልማድ አለ። በዚህ ምክንያት በሌላ ወቅት ሰው አክባሪ የነበሩ ሁቱዎች መሪዎቻቸው በሬዲዮ ቱትሲዎችን እንዲገድሉ ሲነግሯቸው ሲሰሙ ትዕዛዙን ተቀብለው ገጀራዎቻቸውን እንደሚያነሱ አውቄዋለሁ። ከአንድ ሰዓት ገደማ በኋላ ቄሱ ወደ ቢቢሲ ዜና ሲቀይሩ ሩአጎች የቱትሲ አማጺ ቡድን ከሰሜን የአገሪቱ ክፍል በድል አድራጊነት እየተዋጉ ወደ ኪጋሊ እንደደረሱ የሚገልጹ ዘገባዎችን ሰማን። እንደ ዘገባው ከሆነ ከዘር ፍጅቱ ጀርባ የነበረው ጽንፈኛው የሁቱ መንግስት የመውደቅ አደጋ አንዣቦበታል። ዜናው ልቦቻችንን አዘለላቸው። ይህ ከሆነ ሩአጎች ኪጋሊ ከደረሱ በጥቂት ሳምንታት ውስጥ ወደኛ ክፍለ ሀገር ይገባሉ። ውሎ አድሮም ወደ ትንሿ መንደራችን ደርሰው ይታደጉናል። ይህ የሚሆንበት ጊዜ ከቆየ ለኛ በጣም ስለሚዘገይብን ወዲያውኑ ቢሆን ተመኘው።
የዛሬው ትረካ የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።